አብርሽና ጸጌ እንግዲህ ብቅ ብለዋል። ምን ብላ ብትኮምት ብትፖስት ጥሩ ነው? ዛሬ ማታ ጠብቁኝ፣ እንኳን ደስ አለሽ በሉኝ፣ ደስ ብሎኛል ብላ እንግዲህ እየሳመችው ፖስተች ማለት ነው። ምን ነው ደስ እንኳን ደስ አለሽ ምንለሽ የሰው ባል መሳምሽ? እረ ተይ አንቺ ልጅ እየተስተካከልሽ ነበረ፣ ተዝረከረክሽ። አሁን ደግሞ እና ምን ነው ደስ አለሽ የምንልሽ? ለማንኛውም እኔ ማለት ነው ምንም አልልም፣ ምንም አልልም። እስከ ማታ ጠብቃለሁ። አዎ ቪዲዮውን አይተን እንፈርዳለን። ቤተሰብ የሰው ባል ስትስሙ አይዘገንናችሁም እናንተ ሰገጤዎች? የምር ሰገጤ እንትና ጽጌ ማለት ነው። ወድጄሽ ነበረ ጠላውሽ እና ሲመስለኝ ሲመስለኝ ሊያንጫጩ ነው ማለት ነው። እንግዲህ prank ኡ ሊጀመር ነው ማለት ነው። ውድ ቤተሰቦቼ ጨንጓራ ያለባቸው እንግዲህ ውሃ በመጠጣት ወተት በመጠጣት እኔ እንግዲህ ጨንጓራ በሽታ ሊጨርሰኝ ነው ማለት ነው። ስለዚህ ወተትና ቀዝቃዛ ውሃ አዘጋጃለሁ ማለት ነው። እናንተም እንደዛ ተዘጋጁ። አብርሽ እንግዲህ መልካም ጉዞ ብለን ሳናበቃ ነገ ወደ ቡታጅራ እንደምትሄድ እናውቃለን እና በዛ ምትክ prank ኡ ጀምራችሁ ልታንጣጡ ነው። ችግር የለብንም እኛ ችግር የለብንም። እናንተ ብቻ አትጣሉ እንጂ ማለት ነው። Prank ኡ ዛሬም ነገም ስሩት። እውነት ለመናገር ስሩ፣ ተለወጡ፣ አግኙ። ጠይብ ግን እንድትስማ አትፍቀድላት፣ የምር አትፍቀድላት። እንዴ እንዴ እንትንህን እኮ ለፊት አይደል ፊቱ አይደል ለሰመች አዎ ፊት ፊት እንበለው በቃ በዛ እንውሰደውና ለሚስትህ ብቻ ነው። ለማንኛውም እንጠብቃለን እስከ ማታ ድረስ፣ ከዛ በኋላ እንፈርዳለን እንጂ guys። አሁን ደግሞ እኔ ልክ እንዳየኋት አስጠላችኝ። እንዴ ሰሞኑ ስደግፍሽ ኖሬያለሁ፣ አሁን ግን ልደግፍሽ አልችልም ጸጌ ማለት ነው። ተዝረክርከሻል። የሰው ባል አይሳምም፣ አይሳምም የሰው ባል፣ ሴትም የሰው ባል አትስምም እንዴ። እሬ የራሳችሁ ህይወት ይኖራቸው። እኔ እኮ አዲስ ነገር አለ ዛሬ ጠብቁኝ ስትል ከእንትና ዳኒ ፍቅርዋን ተቀብሏታል ብዬ ነበረ ያሰብኩኝ። ነገር ግን ከጸጌ ጋር ነው ብቅ ያሉት ማለት ነው። በመጀመሪያ ደግሞ ማለት እየተሳሳ እንግዲህ የሳመች እሷ ነች የሳመችው፣ በነገራችን እሱ አይደለም። ቁጭ ብለዋል። አሁን ነገ ወደ ቡታጀራ ስለሚሄድ አብርሽ ሊያንጣጡን ነው ማለት ነው። መቻያ ውስጣችሁ ቤተሰብ፣ እኔም መቻያ ውስጥሽ ከእኔ በለጠ የሚናደድ አለ ብዬ አላስብም። እኔ እናደዳለሁ እውነት ለመናገር አንደኛ የሰው ባል የሚስሙ ሴቶች አልወድም አልወድም። በቃ አንቺስ ምንድነው ይሄንን አክል የሚያንገበግብሽ ልትሆን እኔ ብሆን ማለት ነው እንኳን ለ prank እንደዚህ ባሌ ሊሳም ይቅርና ማለት ነው አይናቸው ራሱ ትኩር አድርገው እንዲያዩት አልፈቅድም። ሩታዬ ቻዩ እንግዲህ ምንም ማድረግ አይቻልም። እሺ ቻዩ። ሳስበው ሳስበው ግን ነገ ወደ ቡታጀራ ስለሚሄድ አብርሽ በቃ በዛው prank ሊጀመር ነው ማለት ነው። አ አ አ አ የሚለው ነገር ሊጀመር ነው። ከዛ ውጭ ምንም አይነት ነገር የሚወጣ ወይም ደግሞ የሚፈጠር ነገር የለም ባጭሩ። ነገር ግን ጽጌ አሳሳምሽን አስተካኪው እንዴ እየመጣሽ ተኝ የእኛ ቤት ሰፊ ነው አሉ። ምንድነው ይህንን አክል እንደዚህ ሆናችሁ የመጣችሁ እናንተ ልጆች? ኧረ ተው በሕግ አምላክ ይሁንባችሁ። ኧረ ተው እንዴ እኛም አታሳፍሩን፣ በቃ አታሳፍሩን። እናንተ ጎበዞች ናችሁ፣ ጀግኖች ናችሁ ብለን እየተቀጠል ነው። ስለዚህ እናንተን እያየን ስለሆነ የምንሄደው እናንተን የምታደርጉትን እንድናደርግ አታስገድዱን፣ ደግሞ አናደርግም እኛ ማለት ነው። ግን ጸጌ ርቀትሽን ብትጠብቂ ባይነኝ። ርቀትሽ እየጠበቅሽ አይደለም፣ ተዝረክርከሻል። በጣም ያስጠላብሻል። እውነት ለመናገር ያስጠላብሻል። የጸጌ ደጋፊዎች በጣም ይቅርታ፣ የሰው ባል መሳም ስለሌለባት ነው ይሄ የምለው ማለት ነው። እና ቤቷም ራሱ ማታ ቪዲዮ ስትለቅ የሰው ባል ለምን ትስሚያለሽ? አሁን ሩታዬ ናት prank የምትደረገው ምን ተብሎ? አሁን ዛሬ ጸጌ እንደዛ ይዛ መጣች አይደለ? ከአብርሽ ጋር መጡ አይደለ? ነገ ደግሞ ማን ነው ዳኒና ሩታ ሊመጡ ይችላል። ወይኔ ጉዴ ፈላ። አስባችሁታል? አስባችሁታል? ይለቀቃል የተባለው ቪዲዮ ይሄ ነው። ሀገር ተሰብስቦ እያችሁ ይሄ ነው አሁን ይለቀቅልናል የተባለው ቪዲዮ። እኔ እኮ ንጹህ ቪዲዮ ነበረ እየጠበቅኩ ነበረው። ችግር የለውም እናንተ ካልከፋችሁ እውነት ለመናገር እኔ ባይሆን ባይሆን ተመካከራችሁ ብትሰሩ ደስ ይለኛል። በመቀጠል ደግሞ ለእናንተ ከተመቻችሁ of course እኔ የሚመቸኛል፣ ችግር የለብኝም። ግን ጨንጓራ ይቃጥላል፣ ጨንጓራ ይቃጥላል። የሰው ባል ትኩር ብላ የምታይ ሴትና የምትስም ሴት አልወድም፣ እንዲህ አልወድም። አንደኛ እኔ እጸየፈዋለሁ። ቆሻሻ ነው የሚመስለኝ፣ እውነት ለመናገር ቆሻሻ ነው የምትመስለኝ እንደዚህ አይነት ሴት ማለት ነው ለእኔ ሄዳ የምትስም ሴት። ሲቀጥል ደግሞ ባል እያላት ከሌላ ወንድ ጋር የምትጀናጀን ሴት አልወድም በፍጹም። እና ለማንኛውም ውድ ቤተሰቦቼ እንትን ለመፍረድ።